ውድና የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሐጅ ትልቅ ቦታ አለው። ለአራህማን እንግዶች ዛሬ ማስተላለፍ የምፈልገው የሐጅን ክብር የሐጅን ቦታ ነው። ባለፈው ፕሮግራማችን መጨረሻ ላይ እንዳልነው ሐጅ ማድረግ ጀነትን እንደሚያስገኝ ተነጋግረናል። ያም ብቻ አይደለም፣ ሐጅ ትልቅ ቦታ አለው። አንድ ሰው ሽሩጡን አሟልቶ መስፈርቱን አሟልቶ የሚፈጽም ከሆነ ከጀነት በላይ የምንፈልገው ነገር አለ? የአላህን ውዴታን ነው የምንፈልገው። ለአላህ ብሎ በአግባቡ ሐጁን የፈጸመ ሰው የአላህን ውዴታ ያገኛል። ወሪድዋኑ ሚነላሂ አክበር፣ ከአላህ የሆነው ውዴታ ከጀነት ኒዕማ ከጀነት ጸጋ የበለጠ ከባድ ነው፣ ትልቅ ነው ይላል አላህ ስብሓነሁ ወተዓላ። በአግባቡ ሐጅን ያደረገ ሰው የግፊሩ ላሁ ስብሓነሁ ወተዓላ ዘንበሁ ኩለህ፣ አላህ ስብሓነሁ ወተዓላ የእሱን ወንጀል ሙሉውን ይምርለታል። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲስ ውስጥ መን ሐጀ ፈለም የርፉት ወለም የፍሱቅ ረጀዐ ከየውመ ወለደትሁ ኡሙሁ ዓለይሂ ሰላቱ ወሰላም እንዲህ ይላሉ። የሐጅን ክብር የሚያሳይ ማለት ነው። ይህንን ብስራት ስሙልን የአራህማን እንግዶች ሑጃጆች። ይህንን ብስራት አንድ ሰው ተገንዝቦ ተረድቶ ከሆነ ወላሂ ሐጅ ውስጥ የሚተገበሩ የተለያዩ የዒባዳ አይነቶችን በአግባቡ ለመስራት ጊዜ ይጠባዋል። እንደዛ ሲሆን ማለት ነው። ምክንያቱም አንድ ሰው በፊት የሰራውን ወንጀል ሲያስጨንቀው ሲያሳስበው የነበረውን ኃጢአት ነው አላህ ስብሓነሁ ወተዓላ አብስልሃለሁ የሚለው። ላኪን ነገር ግን ማወቅ ያለብን የተቀመጠ መስፈርት አለ፣ ሸርጥ አለ ማለት ነው። ሐጅ በአካሉ ብቻ ሐጅ ማድረግ ሳይሆን በሙሉ አካሉ በልቡ ሐጅን ማድረግ አስፈላጊ ነው የሚሆነው ማለት ነው። ገንዘብ ስላለው ብቻ መሄድ ሳይሆን፣ አቅም ስላለው ብቻ መንቀሳቀስ ሳይሆን የአላህን ውዴታ ለመፈለግ በሐጅ ውስጥ የሚተገበሩ ዒባዳዎችን ሙሉ ለአላህ ብቻ ነው የምተገበረው በሚል ቁርጠኝነት የሚሄድ ከሆነ አላህ ስብሓነሁ ወተዓላ ወንጀሉን ይምርለታል። ነቢዩ ዓለይሂ ሰላቱ ወሰላም ግን ሸርጥ አስቀምጠዋል። ፈለም የርፉት፣ አረፈት ረፈት ማለት ከግንኙነት ጋር አላቃ ያሉ ንግግሮችና ግንኙነትን የሚያካትት ነው። አንድ ሰው ወደ ሐጅ ገብቶ ከሆነ ግንኙነት ማድረግ በእርሱ ላይ ሐራም ነው የሚሆነው፣ ሐጁን ያበላሽበታልና ማለት ነው። እና ያንን ነገር ያላደረገ ሰው እንዲሁም ደግሞ የነዚህ ሙቀዲማዎችን የዚህን ቅድመ ሁኔታዎችንም ለምሳሌ ከሴቶች ጋር ማውራት ወይም ሀታ ማለት ሳይሆን ወደ ጂማዕ የሚገፋፉ ንግግሮችን ማለት ነው፣ ወይም ወደ ግንኙነት የሚገፋፉ ንግግሮችንም የራቀ ሰው ማለት ነው። ወይም ደግሞ አንዳንድ ዑለማዎች እንዳሉት በንግግር ላይ የተመሰረተ ወንጀል ነው። መጥፎ ንግግር ያልተናገረ ወይም ውሸት መሰለን፣ ሰዎችን ማማት፣ እንዲሁም ደግሞ ውድቅ የሆኑ ንግግሮችን መናገር፣ እነዚህን ተግባሮች ሳይፈጽም ወለም የፍሱቅ፣ አልፍሱቅ ሁወ አልኹሩጁ ዐን ጣዓቲላህ፣ ከአላህ ስብሓነሁ ወተዓላ ትእዛዝ ሳይወጣ እሱ የከለከለውን ነገር በመከልከል ያዘዘውን ነገር በመታዘዝ ሐጁን ያደረገ ሰው ከዚህ ነገር ይሄ ሁሉንም ነገር ሊያካትት ይችላል። ነገር ግን የበለጠ የሐጅን ተግባሮችን የበለጠ ያካትታል። የሐጅ ተግባሮችን በአግባቡ ለሱ ለአላህ ስብሓነሁ ወተዓላ ብሎ ያደረገ ሰው ማለት ነው። ለምሳሌ በሐጅ ላይ የሚደረጉ ሱና የሆኑ ዚክሮች አሉ። እነዚያን ነገራቶች በመፈጸም እነዚያን ዒባዳዎችን ዚክሮችን በማለት በዚህ አይነት ሁኔታ ይሄንን ሐጅ የፈጸመ ሰው ረጀዐ ከየውመ ወለደቱ ኡሙ፣ በሚመለስ ጊዜ እናቱ እንደወለደችው ቀን ይመለሳል አሉ ነብዩ ዓለይሂ ሰላቱ ወሰላም። ህፃን በሚወለድ ጊዜ ዩለዱ ዐለል ፊጥራ፣ በእስልምና ተፈጥሮ ላይ ነው፣ በእስልምና እምነት ላይ ነው የሚወለደው። በእስልምና እምነት ላይ ምንም ወንጀል ሳይኖርበት ከወንጀል ነፃ ሆኖ ነው የሚወለደው። ወከዛሊከ አልሐጅ፣ እንዲሁም ደግሞ ሐጅ የሚያደርገው አካልም አላህ ስብሓነሁ ወተዓላ ነፃ ያደርገዋል ከወንጀል ልክ ገና እንደተወለደ ህፃን ማለት ነው። ሱብሓነላህ፣ ይሄ ትልቅ ደረጃ ትልቅ ክብር አለው ማለት ነው። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲታቸው ውስጥ እንደገለጹት ሐጅ የህዲሙ ማ ቀብለህ፣ ከሱ በፊት የነበረውን ነገር ያፈርሳል። ይህ ማለት ምንድነው? በፊት የተሰሩ ወንጀሎች አሉ። እነዚያን ወንጀሎች በሙሉ ያብሳል። ያ ብቻም አይደለም፣ ኸይርን ደግሞ ደረጃውን አጅሩን ይዞ ይመለሳል ማለት ነው። በሌላ ሐዲስ ውስጥ እንደተገለጸው ወልሐጁ ልመብሩር ለይሰ ለሁ ጀዛኡን ኢላ አልጀና በሚለው እንደጠቀስን የሰው ልጅ አጅሩንም ያገኛል፣ እንዲሁም የግፊሩ ላሁ ዘንበ፣ አላህ ወንጀሉን ይምርለታል። አላህ ስብሓንሁ ወተዓላ ሐጅን በእኛ ላይ ግዴታ በሚያደርግ ጊዜ እንዲሁ አይደለም በእኛ ላይ ግዴታ ያደረገው፣ በል ሕክመትን ዐዚማ፣ ለትልቅ ዓላማ ነው በእኛ ላይ ግዴታ ያደረገው። እንደው ረሕመተን ቢና ፈረደ ዐለይና ማለት ነው። ለእኛ ለማዘን ሲል ነው ሐጅን በእኛ ላይ ግዴታ ያደረገው አላህ። ስለዚህ ሐጅ ያደረገ ሰው በአግባቡ ሐጅ አድርጎ ከሆነ የግፊሩ ላሁ ዘንበ፣ አላህ ወንጀልን ይምርለታል። ወየርፈዑ ደረጀተህ፣ ደረጃውን ከፍ ያደርግለታል፣ ጀነትን ያስገባዋል ማለት ነው። ዓብዱላህ ብን ዓምር ብን አልዓስ ረዲየላሁ ዐንሁማ፣ ዓምር ብን አልዓስ ረዲየላሁ ዐንሁ ወደ የቁል ለማ አልቀ ላሁ ልእስላም ፊ ቀልቢ፣ አላህ ስብሓንሁ ወተዓላ በልቤ ውስጥ እስልምናን በሚያሳርፍ ጊዜ ሙሽሪክ ነበረ። ብዙ ዓመት ከነቢዩ ዓለይሂ ሰላቱ ወሰላም ፊት ለፊት ሆኖ እሳቸውን ሲጋፈጥ የነበረ አካል ነው። በኋላ ላይ አላህ ስብሓንሁ ወተዓላ እስልምናን በልቡ ላይ ጣለለትና እስልምናን መውደድ ጀመረ። ምን ይላል? ለማ አልቀ ላሁ ልእስላም ዐላ ቀልቢ፣ እስልምናን አላህ ስብሓንሁ ወተዓላ በልቤ ላይ ባሳረፈ ጊዜ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣሁ። ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቼ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ እኔ መስለም እፈልጋለሁ፣ እስልምናን መቀበል እፈልጋለሁ አላቸው። ፈበሰጠ النبي عليه الصلاة والسلام لمبايعته፣ ነቢዩ ዓለይሂ ሰላቱ ወሰላም ቃል ሊገቡ ከሳቸው ጋር ከዓምር ብን ልዓስ ጋር እጃቸውን ዘረጉ። ነገር ግን ዓብዱላህ ዓምር ብን ልዓስ ረዲየላሁ ዐንሁ እጃቸውን ያዙ። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው አሉ? ቃለ አሽተሪጥ፣ እኔ የሆነ መስፈርት ማስቀመጥ እፈልጋለሁ ከእናንተ ጋር ቃል ከመግባቴ በፊት። ቃለ ቢመ ተሽተሪጥ፣ ምንድን ነው ያንተ ሽሩጥ፣ አንተ የምታስቀምጠው መስፈርት ምንድን ነው? ቃለ አን የግፊረ ላሁ ዘንቢ፣ አላህ ስብሓነሁ ወተዓላ ወንጀሌን እንድምርልኝ ነው አሉ። እና ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ያ ዓምር አማ ዓሊምተ አነ ልእስላመ የህዲሙ ማ ቀብለ፣ ዓምር ሆይ አንድ ሰው በኩፍር ላይ የሰራውን ነገር ሰልሞ ከሆነ በመስለሙ ያለፈውን ነገር እስልምና እንደሚያፈርስለት አታውቅም እንዴ? አማ ዓሊምተ አነ ተውበተ ተህዲሙ ማ ቀብለሃ፣ ተውባ ወደ አላህ መመለስ ያለፈውን ነገር እንደሚያፈርስ አታውቅም እንዴ? ወአነ አልሐጀ የህዲሙ ማ ቀብለህ፣ ሐጅ ከሱ በፊት የነበረውን ነገር እንደሚያፈርስ አታውቅም እንዴ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ከዚያ በኋላ ሙባያ አደረጋቸው። هذا هو فضل الحج፣ የሐጅ ትሩፋት ይሄ ነው፣ የሐጅ ክብር ይሄ ነው። በአግባቡ እንድናደርግ የሚያግዘን ትሩፋቶች ናቸውና በአግባቡ መረዳት አለብን፣ ማወቅ አለብን። ወከዛሊክ እንዲሁም ደግሞ አንድ ሰው በዚያ ቦታ በሚገኝ ጊዜ ትልቅ አጅር እንደሚያገኝና ትላልቅ የዒባዳ አይነቶችን መፈጸም እንደሚችል እንዲሁም ደግሞ ትናንሽ የሆኑ ዒባዳ አይነቶችንም ቢፈጽም ትልቅ አጅርን ማግኘት እንደሚችል ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ነው። አንድ ሰው እዛ ቦታ ሄዶ ሁለት ረክዓ በዚያ መስጂድ ውስጥ ሰግዶ ከሆነ እኮ በሌላ መስጂድ ውስጥ 100,000 ሰላትን እንደ መስገድ ነው የሚቆጠርለት ምንዳው ማለት ነው። ይሄ ራሱ ሌላ ምንዳ ባይኖር በቂ ነው ኢኽዋኒ ፊላህ። እና ትልቅ ቦታ ነው፣ ትልቅ ተግባር ነው። ተግባሩን የምንፈጽመው ደግሞ ለታላቁ ለአላህ ስብሓነሁ ወተዓላ ነውና ንያችንን ማሳመር አለብን ማለት ነው። ከአንድ ቦታ ወደ አንድ ቦታ ስንንቀሳቀስ በሐጅ ውስጥ በምናደርገው እያንዳንዱ እንቅስቃሴዎች ላይ አጅርን እንደምናገኝ መዘንጋት የለብንም። ምንዳን እንደምናገኝ መርሳት የለብንም፣ ማወቅ አለብን። ስለዚህ ማንኛውንም በሐጅ ላይ የምናደርጋትን እንቅስቃሴ ንያችንን አስተካክለን ከሆነ አጅር ስለምናገኝበት በቁርጠኝነት በእውነተኝነት ንያችንን ለአላህ Subhanahu Wa Ta'ala ቀልባችንን ልባችንን ለአላህ እናድርግ ማለት ነው። ስለዚህ መን ሐጀ ሊላህ የሚል ሐዲስ አለ እኮ። መን ሐጀ ሊላህ ለአላህ ሐጅ ያደረገ። ይሄ ማለት በየትኛውም የሐጅ አያቶች ብንል በየትኛውም ስለ ሐጅ የሚናገሩ ሐዲሶችን ብንመለከት ከኢኽላስ ጋር ያስተሳስረናል። ኢኽላስ ዋነኛውና በጣም የአምልኳችን ልብ ስለሆነ እሱን ማወቅ አለብን። ያ ካልሆነ ተግባራችን ከንቱ ሊሆንብን ይችላልና ማለት ነው። እነዚህን የተጠቀሱ የሐጅ ደረጃዎችን የተጠቀሱ የሐጅ ትሩፋቶችን ሊያበላሽብን ይችላል፣ ምናልባት ተግባራችን ውስጥ ሪያ ገብቶበት ከሆነ ማለት ነው። ስለዚህ ሐጅ በምናደርግ ጊዜ ሪያ እንዳይገባብን፣ ሰዎች እንዲያዩልን ወይም ደግሞ ሰዎች እንዲሰሙልን የሚለውን ነገር ከራሳችን ማራቅም አስፈላጊ ነው የሚሆነው ነው። ሰዎች እንዲያዩት ማንኛውንም አምልኮ የሚፈጽም ሰው ያዩለታል፣ خلاص አበቃ። ከዚህ የበለጠ የሚሄድ ነገር የለም ማለት ነው። እንዲሰሙልኝም ከሆነ ይሰሙለታል፣ ተሰምቶለታል። ምናልባትም ደግሞ አስፈልጎት ከሆነ የውም አልቂያማ አላህ Subhanahu Wa Ta'ala እንዲሰሙለት ያደርጋል። ከዚያ በኋላ ወደ እሳት ነው የሚጎተተው። ማንኛውንም አምልኮ ለአላህ ማድረግ ነው የሚገባን። ማንኛውንም አምልኮ ለሱ ማድረግ ሲገባን እነዚህን ትላልቅ ትሩፋት ያላቸውን አምልኮችን ደግሞ ለሱ ሳናደርግ ከበቃን ማለት ለሱ ሳናደርግ የምንቀጥልበትና ለሌላ አካል ወይም የምናደርግ ከሆነ ወይም ደግሞ ሳናደርግ ወደኋላ የምንቀር ከሆነ መክሰራችን ነውና ስለዚህ ራሳችንን ማስጠንቀቅ አለብን። የሐጅን ክብር አውቀን ለሱ መስጠት ያለብንን ክብር መስጠት አለብን ማለት ፈልጌ ነው። የዛሬውን ፕሮግራም እዚሁ ላይ እንጨርሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።